በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል በተደረገ የቀዶ ሕክምና ከ120 በላይ ሚስማርና ሌሎች ባዕድ ነገሮች ከታካሚ ሆድ ውስጥ ማውጣት ተችሏል። ከሚስማሮች በተጨማሪ መርፌ፣ የተሰበሩ ብርጭቆች፣ የጥርስ ማጽጃ ስንጥሮች በቀዶ ሕክምናው እየተወገዱ ናቸው ተብሏል። ዘገባው የኢትዮጵያ ዜና አገልግሎት ነው። በፍቃዱ ሄሮድ ያቀርበዋል።
ቀዶ ጥገናውን የመሩት በሆስፒታሉ የቀዶ ሕክምና ስፔሻሊስት ዶክተር ዳዊት ተአረ እንደተናገሩት የ33 ዓመት ዕድሜ ያለው ወጣት በሆስፒታሉ በተደረገለት የቀዶ ሕክምና በርካታ ባዕድ ነገሮች ከሆድ ዕቃው እንዲወጣም ተደርጓል። 2 ሰዓት ተኩል የፈጀው የቀዶ ሕክምና ሰባት የሕክምና ባለሙያዎች ተሳትፎበት የተካሄደና በስኬትም የተጠናቀቀ እንደሆነ ነው የገለጹት። ታካሚው አኩፊጂያ በተባለ የአእምሮ ህመም ላለፉት 10 ዓመታት ተጠቂ መሆኑን በመናገር ለ8 ዓመታት የአእምሮ መድኃኒት ሲወስድ መቆየቱንም ዶክተር ዳዊት ጨምረዋል። ይሁን እንጂ ሕክምናውንና መድኃኒቱን አቋርጦ ለ2 ዓመታት በጸበልና በሕክምና ሲረዳ መቆየቱንም አስታውሷል። እንደ ዶክተር ዳዊት ገለጻም ከሆነ ከቅርብ ቀናት በፊት ወደ ሆስፒታሉ ለውስጥ ደዌ ሕክምና በመጣበትም አጋጣሚ የአጠቃላይ ምርመራ የራጅ ሕክምና ሲደረግለት በሆድ ዕቃው አካባቢ ባልተለመደ ሁኔታ የባዕድ ነገሮች ምስል በመታየቱ ቀዶ ሕክምና ማድረግም አስፈላጊ ሆኗል።
በሽታው የአኩፌጃ ይባላል። ስለታማ ነገሮችን የመብላት ወይ ደግሞ የመዋጥ tendency ነው። በአብዛኛው ጊዜ በአእምሮ በሽታ ያላቸው ሰዎች ላይ የሚያጋጥም ነው እና ይሄ ልጅ ይሄን ያክል ምስማሮች ስናይ በሌላ መውጣት እንደማይችልና ኦፕሬሽን እንደሚያስፈልገው ተገነዘብን። ትላንትና ዕለት ግን ኦፕሬሽኑ ተደረገ። ኦፕሬሽኑ በተደረገበት ሰዓት ላይ ብዙ ሚስማሮች የሆድ ዕቃ ውስጥ ላይ ነበር የተገኙት። በቁጥር ወደ 120 ይሆናል ሚስማሩ። ከሚስማር ደግሞ ሌላ እንደ መርፌ ቁልፍ፣ ስቴኪኒና ትናንሽ የተሰባበሩ ጠርሙዞች ነበር የተገኘው።
ሌላው በቀዶ ሕክምና የተሳተፉት የልብ ሐኪምና የሜዲካል ዳይሬክተር ዶክተር ደመቀ መኮንን በበኩላቸው የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ከሳምባና ከቲቢ ሕክምና አገልግሎቶች በተጨማሪ ሌሎች አገልግሎቶችን የሚሰጥ መሆኑንም ጠቁመው እንዲህ አይነት የቀዶ ሕክምና አገልግሎት ስለሚሰጥም ህብረተሰቡ ማወቅ እንዳለበት ገልጸዋል። የተካሄደው ቀዶ ጥገና በተሳካ ሁኔታ ተካሂዶ ታካሚው በማገገሚያ ክፍል በጥሩ ሁኔታ እንደሚገኝም ተናግረዋል።
በዚህ የቀዶ ጥገና ምናልባት ሌሎች ቦታዎች ላይ በጣም አስቸጋሪ የሚሆን የቀዶ ጥገና ነው የተካሄደው። በትላንትናው የተካሄደው የቀዶ ጥገና እና በተሳካ ሁኔታ ማውጣት የሚገባቸውን እስከ 127 አካባቢ የሚሆኑ ትርፍ ነገሮችን እነሱን ማውጣት ተችሏል። ማውጣቱ ብቻ ሳይሆንም በሽተኛው በጥሩ ሁኔታ ከሰርጀሪ በኋላ በጥሩ ሁኔታ ማገገሚያ ክፍል ገብቶ አሁን በጣም በተስተካከለ ሁኔታ ነው የሚገኘው።
የአእምሮ ህሙማኖች መድኃኒታቸውን እንዳያቋርጡና በሽታው እያገረሸ ለባሰ የጤና እክል እንዳይጋለጡም ቤተሰብ በቅርብ ሊከታተል እንደሚገባ ባለሙያዎቹ መልእክታቸውንም አስተላልፈዋል።